ከአፍሪካ አንድነት ድርጅት እስከ አፍሪካ ህብረት 55 አባል ሀገራት፣ 1.3 ቢሊዮን ሕዝብ አሳፍሮ ጉዞ ከጀመረ ሰንብቷል። ሊቢያ ላይ ተረግዞ በአዲስ አበባ ሲወለድ ክርስትናውን በ2002 ደርባን ደቡብ አፍሪካ ላይ አከበረ። ጥንስሱን ጋና አክራ አድርጎ በ1958 ነፃነታቸውን ያገኙ ሀገሮችን አቅፎ በመሻገር በ1963 ከተመሠረተው የአፍሪካ አንድነት ድርጅት የተወለደው የአፍሪካ ህብረት የመጀመሪያውን ጉባኤ በደቡብ አፍሪካ፣ ሁለተኛ ስብሰባውን ሞዛምቢክ ማፑቶ፣ ሦስተኛውን በአዲስ አበባ 2004 ላይ አካሂዷል። ከአፍሪካ አንድነት እስከ አፍሪካ ህብረት የጥንካሬው ማሳያ፣ የውልደቱ መሠረት፣ አልበገር ባይነቱ የነጻነት ተምሳሌቱ ነው። የአፍሪካ አንድነት ድርጅት ሁሌም የሚታወስበት ቁልፍ ስኬቱም ከዚሁ ይመደባል። በቅኝ ግዛት ስር የነበሩ የአፍሪካ ሀገራትን ለነጻነት እንዲበቁ የታገለበት ሚስጥር የጸረ ቅኝ አገዛዝ እንቅስቃሴው ጉልበት። ድርጅቱ በ1963 ሲመሰረት በቅኝ አገዛዝ ስር ለነበሩ የአፍሪካ ሀገሮች የሞራልና ሌሎች ያልተቋረጡ በርካታ ድጋፎች ማድረጉ ይነገራል። አፍሪካ ዛሬ በአንድነት ቆማ በአንድ ቃል በዓለም አቀፍ መድረኮች ለመናገርና ብሶቷን ለማሰማት የደረሰችበትን ደረጃ ለገመገመ ቢያንስ የትላንቱን አዲስ አበባ ላይ የተመሠረተውን የአፍሪካ አንድነት ድርጅት ተግባራት ማድነቁ አይቀርም። በኢትዮጵያው ንጉሥ ኃይለ ሥላሴ፣ በጋናው መሪ ኩዋሜ ንክሩማና በሌሎች የአፍሪካ እንቁ ልጆች እውን የሆነው የአፍሪካ አንድነት ድርጅት ለዘረኝነትና ለጸረ አፓርታይድ ዘመቻ ሲሰጥ የቆየው ድጋፍም በቀላሉ የሚመዘን አልነበረም። ዘረኝነትን በጥቅሉ፣ በደቡብ አፍሪካና በናሚቢያ ተንሰራፍቶ የነበረውን የአፓርታይድ አገዛዝ በተለየ በሕግ አስደግፎ ጭምር ሲያወግዝ ለነጻነት ታጋዮቹ ስንቅና ትጥቅ ሆኖ እንዲበረቱ አድርጓል። የአፍሪካ አንድነት ድርጅት ሌላኛው ጥንካሬ የአፍሪካ ኢኮኖሚ ማኅበረሰብ ምስረታ በአቡጃ እንደ አውሮፓውያኖቹ አቆጣጠር በ1991 አንድ ወጥ የገበያ ማዕከል በመፍጠር በአህጉሪቱ የንግድ ትስስር ለማምጣት የተሞከረበት ትልቅ እርምጃ። ድርጅቱ ወደ አፍሪካ ህብረት ከተሸጋገረ በኋላም ለአህጉሪቱ እጅግ አስፈላጊ መሳሪያ እንደመሆኑ መጠሪያውን ተከትሎ በሀገራት መካከል ህብረት ለመፍጠር ኢኮኖሚያዊ መሻሻል እንዲመጣ ሰፊ ጥረት አድርጓል። በእርግጥ ህብረቱ የተመሠረተበትን ዓላማ ከግብ ለማድረስ ከመነሻው የተለያዩ እንቅፋቶች ገጥመውታል። የአባል ሀገራት ብሔራዊ ቋንቋ ለየቅል መሆን የግንኙነት መስመሩን አዳጋች ሲያደርገው፣ በአህጉሪቱ የተንሰራፋው ድህነትና የደቀቀ ኢኮኖሚ ሀገሮች በወቅቱ የህብረቱን መዋጮ እንዲከፍሉ አላስቻላቸውም። የፖለቲካ አስተሳሰብ ልዩነት በአባል ሀገራት መካከል አለመተማመን እንዲፈጠር ማድረጉም እንዲሁ። ህብረቱ ከአውሮፓ አቻው ጋር በመዋጮ ደረጃ እንኳን ሲነጻጸር የአውሮፓ ህብረት 100% ወጪው በአባል ሀገራት ሲሸፈን፣ የአፍሪካው ከአባል ሀገሮች የሚደጎመው 5% ብቻ ነው። ቀሪው ከበለጸጉ ሀገራት በድጎማ የሚገኝ መሆኑን ጥናቶች ያሳያሉ። የአፍሪካና የአውሮፓ ህብረት ግንዛቤያቸው ወይም ስያሜና ዓላማቸው አንድ ሆኖ ተግባርና መዳረሻቸው ሲመዘን ግን የትና የት ይላል አንድ ጽሑፍ። የሁለተኛውን የዓለም ጦርነት ተከትሎ ከተቋቋመው የአውሮፓ ኢኮኖሚ ማኅበረሰብ እስከ አውሮፓ ህብረት ሲሸጋገር የአባላቱም ቁጥር ከ6 ወደ 28 ከፍ አለ። ኋላ ላይ ብሪታንያ ተቀነሰችና ወደ 27 ዝቅ ማለታቸው ሳይዘነጋ። ዓላማውም ልክ እንደ አፍሪካ ህብረት ሁሉ ኢኮኖሚያዊና ፖለቲካዊ ትስስር መፍጠር፣ ሰላምና መረጋጋት ማስፈን በአባል ሀገራት መካከል። በተግባር ሲመነዘር የአውሮፓ ህብረት ለግማሽ ምዕተ ዓመት ሰላምና መረጋጋት እንዲያም ሲል ብልጽግና ለማምጣት ሲጥር፣ የአፍሪካ ህብረት በአንድ ወቅት ሞክሮ ያልተሳካለትን በአንድ የመገበያያ ገንዘብ መጠቀምን እውን አድርጎ ዩሮን አውሮፓ ላይ ለማንገስ ችሏል። ዛሬ በ19 የአውሮፓ ሀገሮች የሚኖሩ 340 ሚሊዮን ዜጎች ዩሮን በመጠቀማቸው ኢኮኖሚያቸውን አሳድገዋል። በአፍሪካ ከሀገር ሀገር እንደ ልብ መንቀሳቀስ በማይቻልበት ሁኔታ የአውሮፓ ዜጎች ግን ወደ ፈለጉበት ሀገር ያለማንም ከልካይ ተዘዋውረውና ጎጆ ቀልሰው ይኖራሉ። ይሄ ደግሞ ተንታኞች እንደሚሉት ዕቃና ገንዘብን ጭምር አብሮ ይዞ ስለሚዘዋወር ኢኮኖሚን በከፍተኛ መጠን ያሳድጋል። እናም የአፍሪካ ህብረት ከአውሮፓም ሆነ ከሌሎች አቻዎቹ ጋር ሲመዘን ገና ብዙ መስራት ይጠበቅበታል ይላሉ ታዛቢዎች። በተለይም የሕግ የበላይነትን ከማረጋገጥና ሰላምና ጸጥታን ከማስፈን አንጻር በሀገሮች የውስጥ ጉዳይ ጣልቃ መግባት፣ የእርስ በርስ ጦርነት፣ የሰብአዊ መብት ጥሰትና ሽብርተኝነት አሳሳቢ ደረጃ ላይ ደርሰዋል። ዛሬ ባልተለመደ ሁኔታ ከጎረቤት ሱዳን እስከ ምዕራብ አፍሪካ ሀገራት ብጥብጥ እየተበራከተ መጥቷል። ከቀሪው ዓለም ጋር ባይነጻጸርም ከ9 ሚሊዮን በላይ አፍሪካውያን ሕይወት የቀጠፈው የኮሮና ወረርሽኝ አሁንም ከፍተኛ ስጋት ደቅኗል። ሙስናና የመልካም አስተዳደር ችግሮችም የአፍሪካ እድገት ማነቆ እንደሆኑ ቀጥለዋል። በዚህ ሁሉ ቀውስ መሃል ነው እንግዲህ የዘንድሮው የአፍሪካ ህብረት የመሪዎች ጉባኤ በመዲናችን አዲስ አበባ የተጀመረው። እንደ ወትሮ ሁሉ ለአፍሪካ ችግሮች አፍሪካዊ መፍትሔ ለማምጣት አባል ሀገሮች በትኩረት ሊሰሩ የግድ ነው። በተለይም ግጭቶችን አስወግዶ ሰላምና ጸጥታ ለማስፈን፣ የተረጋጋና አንድ ወጥ ብልጽግና በጋራ ለመገንባት።